በአማራ ክልል ከመጪው ሐምሌ ወር ጀምሮ ክልል አቀፍ የክረምት በጎ ፍቃድ ስራ ሊጀመር ነው። የክልሉ ሴቶች ሕጻናትና ወጣቶች ቢሮ ምክትል ኃላፊ አባይነህ መላኩ የበጎ ፍቃድ ስራውን ለማከናወን በቂ ዝግጅት መደረጉን ጠቅሰዋል።
በዚህ ሰዓት እንኳን 10ና 11 የሚደርሱ ተቋማት እቅዳቸውን አቅደው ልከዋል። ከወጣቶች አኳያም በጣም creative የሆኑ ወጣቶች አሉ። ለምሳሌ ፕሮጀክት ቀርጸው ሀብት ከረጂ ድርጅቶች አፈላልገው ለበዓላት ለአዲስ ዓመት ካሁኑ አቅደው በዓል ከማዋል አልፎ አረጋውያንም ቤታቸውን ቆርቆሮ ገዝተው እንጨት ገዝተው በከተሞቹ የአረጋውያንን ቤት በመጠገን ስራዎችን ለመስራት እየሰሩ ያሉ አሉ። እነዚህን እኛ ቢሮው የማስተባበር፣ እውቅና የመስጠት፣ እንዲጠነክሩ የማድረግ፣ ከመንግስት አካላት ጋር አይዟችሁ እንዲባሉ የማድረግ ስራዎችን እየሰራን ያለን።
እንደ ሪፖርተራችን ራሄል ፍሬው ዘገባ ከ4.5 ሚሊዮን በሚልቁ በጎ ፈቃደኞች ከሚከናወኑ የበጎ ፍቃድ ስራዎች የችግኝ ተከላ ቀዳሚው ነው።
በዚህ ዓመት በተለይም ደግሞ በአረንጓዴ አሻራ በወጣቶች በጎ ፍቃድ ኢትዮጵያን አረንጓዴ እናልብሳት በሚል ዘመቻ በክልላችን 1.8 ቢሊዮን ችግኝ ለመትከል ታቅዷል። ከዚህ ውስጥ በወጣቶችና በሴቶች 800 ሚሊዮን ችግኞችን ለመትከል አጠቃላይ እቅዳችን አዘጋጅተን ወደታች አወርደናል። ይህንን አንዳንድ አካባቢዎች ወደ ምሳሌ አዊ ዞን እንጅባራ አካባቢ የተጀመሩ ነገሮች አሉ። የዝናብ መቀዝቀዝ ነገር ስላለ ነው። በቀጣይ አጠናክረን ይህንን ችግኞች እንዲተከሉ የማድረግ ስራዎች ይሰራሉ።